እንደምን ሰነበታችሁ የተወደዳችሁ ቅዱሳን፣ ሰላም ለእናንተ ይሁን። የጌታ ጸጋና ሰላም ይብዛላችሁ። ዛሬ ደግሞ ወደፊታችሁ መጥቻለሁ። እግዚአብሔር ረድቶኝ ያልጠፋ ነው ከእግዚአብሔር ምሕረት የተነሳ ነው፣ ርኅራሄው አያልቅምና ማለዳ ማለዳ አዲስ ነው፣ ታማኝነቱ ብዙ ነው። ጌታ የተመሰገነ ይሁን። ምሕረት እያደረገልን፣ ቸርነት እያደረገልን፣ እድሜን እየሰጠን፣ ጤና እየሰጠን ወገኖች ሆይ ለስራው አለን። ጌታ የተመሰገነ ይሁን። ክብር ሁሉ ለኢየሱስ ይሁን። በዚህ ምድር ላይ የምንኖረው ለጌታ ስራ ነው። ይህንን መርሳት የለብንም ወገኖች ሆይ። እግረ መንገድ እናገባለን፣ እግረ መንገድ እንወልዳለን፣ እግረ መንገድ እንማራለን፣ እግረ መንገድ የተለያየ ነገር ይኖረናል። ዋናው ስራችን ግን major ኡ ለወንጌል ነው የመጣ ነው። ወገኖች ሆይ፣ የእግዚአብሔር ቃል ሲናገር ዘጸአት ምዕራፍ 8 እግዚአብሔር ምን አለው ለፈርዖን? ያገለግለኝ ዘንድ ያመልከኝ ዘንድ ሕዝቤን ልቀቅ ይላል። በአዲስ ኪዳንም ሲናገር ጴጥሮስ ምዕራፍ 2 ላይ ምን ይላል? እናንተ ከድቅድቅ ጨለማ ወደሚደነቅ ብርሃን የጠራችሁ የእርሱን በጎነት እንድትነግሩ የተመረጠ ትውልድ ናችሁ፣ የንጉሥ ካህን ናችሁ ይላል። ወገኖች ሆይ፣ ብርሃኑን እንድታወሩ የእግዚአብሔር አሻራ ናችሁ ነው የሚለው። ጌታ የተመሰገነው። ስለዚህ ወገኖች ሆይ፣ እኛ ምድር ላይ ያለነው ኑሯችንን ለማስተካከል፣ ኑሯችንን ለማሟላት አይደለም። ለእግዚአብሔር መንግስት ስራ ነው ያለነው። ጌታ የተመሰገነው። ስለዚህ ይሄ ሁልጊዜ ሊገባን ይገባል። Major ን major ማድረግ ያስፈልጋል። Minor ኡን minor ማድረግ ያስፈልጋል። ወገኖች፣ major ማለት major ማለት ነው። ዋና ማለት ዋና ማለት ነው። ወገኖች፣ ዋናውን ሁለተኛ፣ ሁለተኛውን ዋና ልናደርገው አይገባም። ጌታ የተመሰገነው። ስለዚህ እግዚአብሔር እድል በሰጠን መንገድ ሁሉ ወንጌልን እንናገራለን። ጌታ የተመሰገነ ይሁን። ክብር ሁሉ ለኢየሱስ ይሁን። እንግዲህ ባለፈው የጀመርነው ትምህርት አለ፣ ሕግና እምነት የሚል ማለት ነው። ወገኖች ሆይ፣ ይሄ እንግዲህ ሕግና እምነት ብሉይ ኪዳን ጀምሮ እንደገና በመጀመሪያው ዘመን ክፍለ ዘመን ጀምሮ እስከ አሁን ድረስ ቤተ ክርስቲያንን እያመሳቀለ፣ እያወከ፣ እየረበሸ፣ እየበጠበጠ ያለ ነገር ነው። ሁለቱን አንድ ላይ ቀላቅሎ በማድረግ ወገኖች ሆይ ቤተ ክርስቲያንን የሚያውክ ነገር ነውና ሕግ እና እምነት የተለያዩ እንደሆኑ በደንብ አድርጌ በዝርዝር አድርጌ አሳይቻለሁ። ወገኖች ሆይ፣ ሕግ እምነት እንዳልሆነ፣ ወገኖች ሆይ፣ እምነት ደግሞ ሕግ እንዳልሆነ፣ ነገር ግን ስለ ሕግና ስለ እምነት ስናወራ በዝርዝር የተናገርኩት ወገኖች ሆይ ሕግ እምነት አይደለም። የሰማይና የምድር ያክል ልዩነት አላቸው። ሕግ እምነት እንዳለ አይደለ፣ እምነት ደግሞ ሕግ እንዳለ አይደለ። ልዩነታቸውን በደንብ አድርጌ አስቀምጫለሁ። ሰው እምነትንና ሕግን አንድ ላይ ቀላቅሎ ሊድን አይችልም ወገኖች ሆይ። ስለዚህ መጽሐፍ ቅዱስ በዝርዝር አድርጎ አስቀምጧቸዋል። ፊትና ኋላ ናቸው። ታዲያ ግን ወገኖች ሆይ ስለ ሕግ ከተነጋገረን በኋላ ከሕግና ከእምነት ማን ይቀድማል የሚለውን አነሳን። ከሕግና ከእምነት የሚቀድመው ሕግ አይቀድምም ወገኖች ሆይ። ብሉይ ኪዳን አለ፣ አዲስ ኪዳን አለ ብለን እንደምናስቀምጠው አይደለም። ሕግ አይቀድምም። የሚቀድመው እምነት ነው። አባቶቻችን በብሉይ ኪዳንም በአዲስ ኪዳንም የዳኑት በእምነት ነው ወገኖች ሆይ። ክርስቶስ ኢየሱስን በማመን በእምነት ነው የተዳነው። በብሉይ ኪዳን ያሉት ወደፊት ክርስቶስ ይመጣል ብለው ወደፊት አመኑ፣ ይመጣል ብለው ተሳለሙት ይላል ዕብራውያን ላይ። የአዲስ ኪዳን እኛ ደግሞ አዲስ ኪዳን ላይ ያለን እኛ ደግሞ ወደኋላ ሄደን ነው የዛሬ 2000 ዓመት ጌታ ኢየሱስ ክርስቶስ ለእኔ ሞቶልኛል ብለን ወደኋላ ሄደን እናምናለን። እነሱ ወደፊት አምነዋል፣ እኛ ደግሞ ወደኋላ ሄደን አምነን ነው የምንድነው። ታዲያ ወገኖች እንግዲህ ስለ እምነት ሲነሳ መጀመሪያ ሕግ ነው የቀደመው አይደለም ወገኖች። እምነት ሲነሳ አብርሃም ነው የሚነሳው። ከሙሴ ከብዙ መቶ ዓመት በፊት ነው ወገኖች ሆይ እንግዲህ ሙሴ የነበረው፣ መጀመሪያ አብርሃም ነው የመጣው። ስለዚህ የእግዚአብሔር ቃል ሲናገር ዘፍጥረት 15 ላይ ምን አለው እግዚአብሔር? ውጣ ሰማይን ተመልከት አለው። ሰማይን ተመለከተ። እንደገና ምድርንም ተመልከት አለው። ከዋክብትን አየና ምድርንም አሸዋን አየና ልክ እንደዚህ አበዛሃለሁ አለው። ልጅ የለም፣ አልተወለደም፣ እስማኤልም ይስሐቅም አልነበረም፣ ብቻውን ነው ወገኖች። ከዛ አበዛሃለሁ እሺ አለ፣ አመነ፣ ተቀበለ፣ ጽድቅ ሆኖ ተቆጠረለት ይላል። አመነ፣ ጽድቅ ሆኖ ተቆጠረ። ስራ አይቀድምም። ይስሐቅም አልነበረም፣ ምንም ነገር አልነበረውም። እምነት የጀመረው ከአብርሃም ነው። ሙሴ አልመጣም፣ ሕጉን አልጻፈም ገና። ስለዚህ አሁን አሜን ብሎ አምኖ ጽድቅ ሆኖ ተቆጠረለት ይላል። ሮሜ ምዕራፍ 4 በደንብ አድርጎ ስለ አብርሃም ማስረጃ ይሰጣል። ስለዚህ አብርሃም የጸደቀው በሕግና በስራ ሳይሆን በእምነት እንደሆነ መጽሐፍ ቅዱስ በደንብ ቁልጭ አድርጎ ይናገራል ወገኖች። ከዛ በኋላስ ሕግ መቼ መጣ? አብርሃም ዘፍጥረት 15 ላይ አመነ። ዘፍጥረት 17 ላይ እግዚአብሔር መጣና አሁን በሙሉ ልጆቹን በቤት ውስጥ ያሉትን ወንዶችን ሁሉ ግረዝልኝ፣ አንተም ተገረዝ አለው። አመነ። የት ላይ? ዘፍጥረት 15። 17 ላይ ግን ሕግ መጣ። ወገኖች እኛም በክርስቶስ ኢየሱስ እናምናለን። ካመንን በኋላ ግን የእምነታችን መግለጫ በቅድስና እግዚአብሔርን በመፍራት እንኖራለን። የሚቀድመው ግን ምንድን ነው? እምነት ነው የሚቀድመው።
አያችሁ፣ ሕግ አይደለም የሚቀድመው። ከዛ በኋላ አብርሃም ከሄደ በኋላ ከስንት መቶ ዓመት በኋላ ደግሞ ሙሴ መጣ፣ ሕጉን አመጣ። ወገኖች፣ ስለዚህ እምነት ነው የሚቀድመው። አባቶቻችንም በእምነት ነው የዳኑት። እንደገና በአዲስ ኪዳን እኛም በእምነት ነው የዳንነው። እነሱ ወደ የት አመኑ? ወደፊት ይመጣል ብለው አመኑ። እኛ ደግሞ ከኋላ የዛሬ 2000 ዓመት መጥቶልኛል፣ አድኖኛል ብለን አመንን። ስለዚህ ሰው የሚድነው በምንድን ነው? በእምነት ነው ብለናል። ጌታ የተመሰገነ ይሁን። በአዲስ ኪዳንም እኛም ልክ በክርስቶስ ኢየሱስ እናምናለን። የምናምነው ጌታ ኢየሱስ ክርስቶስ ሲሰበክልን በተለያየ አይነት መንገድ እናምናለን። ግን ወገኖች አስቀድመን ተወደናል። ኤፌሶን ምዕራፍ 1 ቁጥር 3 ላይ ምን ይላል? አስቀድሞ ዓለም ሳይፈጠር በፊት ወዶናል ይላል። እኛ ግን ዛሬ ነው ያመንነው። አንዳንዶቻችን የእግዚአብሔር ቃል ሲሰበክ መጽሐፍ ቅዱስ አንብበን በተለያየ አይነት መንገድ ጌታን እንቀበላለን። ብንቀበልም ግን ወገኖች ሆይ በስራ እንደማንጸድቅ መጽሐፍ ቅዱስ በደንብ አድርጎ ቁልጭ አድርጎ ይነግረናል። እሺ እንግዲህ እምነት የሚቀድም ከሆነ እምነትን በዝርዝር ባለፈው ተመልክተናል። ወደኋላ ሄዳችሁ ተመልከቱትኝ። እምነት ግን አንድ ቦታ ላይ የሚቆም አይደለም። በቃ ልክ መጣ አመንን፣ ጌታ የተመሰገነን፣ በቃ አሁን እኔ አምኛለሁ ድኛለሁ፣ ጌታ ይመስገን ብለን የምንቀመጥበት ነገር አይደለም። እምነት የሚያድግ ነገር ነው ብለን ሞዴላችን የሆነውን ሐዋርያ ጳውሎስን አንስተናል። እስከ ሶስተኛው ሰማይ የተነጠቀ ወገኖች ሆይ ሰው ሊናገረውና ሊሰማው የማይችለውን ቋንቋ የሰማ ያየ ታላቅ የእግዚአብሔር ሰው፣ ከአዲስ ኪዳን 50%ቱን የጻፈ ወገኖች ሆይ ኃይለኛ የእግዚአብሔር ሰው፣ በድንቅና በተአምራት ልብሶቹ ሁሉ ጥላዎቹ ሁሉ የሚፈውሱለት የነበረ፣ ዘጠኙ የጸጋ ስጦታዎች የነበሩትኝ ወገኖች ሆይ በተአምራቶች ከሐዋርያት ይልቅ የደከመ ያ ታላቅ የእግዚአብሔር ሰው ፊልጵስዩስ ምዕራፍ 3 ቁጥር 12 ላይ ገና እንዳልያዝኩ ታውቃለሁ ይላል። ገና አልያዝኩም ይላል። ገና የኋላዬን እየረሳሁ የፊቴን ለመያዝ እዘረጋለሁ ሲል እንመለከታለን ወገኖች። ስለዚህ እምነት አንድ ቦታ ላይ የሚቆም አይደለም። ድነንበታል፣ እንኖርበታለን። እያደገ የሚሄድ ነው፣ እየጨመረ የሚሄድ ነው፣ እየጎመራ እያፈራ የሚሄድ ነገር ነው ወገኖች። እምነት በሶስት መንገድ ይገለጣል። አንደኛ አምነን ድነንበታል። ሁለተኛ እንኖርበታለን ወገኖች። ሶስተኛ ደግሞ እምነት ተብሎ የአንደኛ ቆሮንቶስ ምዕራፍ 12 ላይ ከዘጠኙ የጸጋ ስጦታዎች አንደኛው እምነት ነው ወገኖች። ስለዚህ እምነት አድኖናል፣ ያኖረናል፣ እናገለግልበታለን። ጌታ የተመሰገነ። ፈርጀ ብዙ ሆኖ የተገለጠ የእግዚአብሔር ቃል ይሄ ነው። ጌታ የተመሰገነ እና ይሄ እምነት ማለት የክርስትና ሕይወት የእድገት ሕይወት ማለት ነው። ጌታ የተመሰገነ። እንግዲህ በጣም ሁልጊዜ ስለ እግዚአብሔር ቃል ስናስብ እምነት በሕይወታችን ውስጥ እየጨመረ የሚሄድ ነው፣ እያደገ የሚሄድ ነው። ትናንትናና ዛሬ በነበርንበት ሕይወት መቆም የለብንም ወገኖች ሆይ እስከ ክርስቶስ ኢየሱስ ሙላት ድረስ እስክንደርስ ድረስ እንድንሄድበት እንድንቀጥልበት ደግሞ ይሄ የእግዚአብሔር ፈቃድ እንደሆነ የእግዚአብሔር ቃል ይናገራል። ስለዚህ በእምነት ልናድግ፣ ልንጨምር፣ ልንጎመራ ይገባል። ጌታ የተመሰገነ ይሁን። መጽሐፍ ቅዱስ በመንፈስ ቅዱስ የተሞሉ ሰዎች እንደገና ዕለት ዕለት እንዲሞሉ፣ እንደገና ያልተሞሉ ሰዎች ደግሞ መንፈስ ቅዱስን እንዲጠሙ እንዲጠመቁ የእግዚአብሔር ቃል ያዛል። በመንፈስ ቅዱስ ከተሞላን በኋላ ዝም ብለን እንደ ቋሪ ውሃ የምንቆምበት ነገር አይደለም። እንደገና የምንጨምርበት፣ በየቀኑ የምንሞላበት፣ በየዕለቱ የምንሞላበት፣ በየዕለቱ የምንታደስበት ነው። በየቀኑ ወደ አዲስ ልምምድ ሊያደርሰን ደግሞ መንፈስ ቅዱስ ደግሞ ዛሬም ሕያው ነው፣ ይሰራል። ጌታ የተመሰገነ ነው። እምነት ተቀብለን ብቻ አሜን ብለን ይዘነው የምንቆመው ሳይሆን ዕለት ዕለት የምንሞላበት፣ ዕለት ዕለት እንደገና የምንነሳሳበት፣ ዕለት ዕለት ልክ የእግዚአብሔር ቃል ሲናገር ሶምሶንን በኤስታኦል ሸለቆ ያነቃቃው ነበር። በየዕለቱ የምንነቃቃበት፣ በየዕለቱ የምንሞላበት ነው። ወገኖች ሆይ ሐዋርያ ጳውሎስ የገላትያ ክርስቲያኖችን ምዕራፍ 3 ላይ ሲናገራቸው ምን ይላል? እናንተ የገላትያ ክርስቲያኖች ይላቸዋል። ወገኖች ሆይ ትናንትና በመንፈስ ቅዱስ ይነቃቁ የነበሩ፣ ትናንትና በመንፈስ ቅዱስ ኃይል ይነሳሱ የነበሩ፣ በኃይል በውስጣቸው በኃይል ገፍቶ ይሰራ የነበር፣ ከመንፈስ ቅዱስ የተነሳ ኢየሱስ ክርስቶስን በፊታቸው ላይ ገልጦ ያሳየ ነበር። አሁን ድንዛዜ ሆኖባቸዋል። እና ምን ይላቸዋልኝ? እናንተ የገላትያ ክርስቲያኖች ሆይ መንፈስ ቅዱስን የተቀበላችሁት ሕግን ስለፈጸማችሁ ነው። ምክንያቱም ሕግ እንደገና ተመልሶ በኢየሱስ ክርስቶስ አምነው በመንፈስ ቅዱስ ተሞልተው እየተነቃቁ የነበሩ ሌሎች ደግሞ የሙሴን ሕግ መጠበቅ አለባችሁ ብለው ገብተው በመሃል ሕግን መጠበቅ አለባችሁ ብለው ያንን በውስጣቸው ይጎመራ የነበረውን መንፈስ ቅዱስን አጠፉባቸው። እና ሐዋርያ ጳውሎስ የማታስተውሉ የገላትያ ሰዎች ሆይ እናንተ መንፈስ ቅዱስን የተቀበላችሁት ሕግን በመፈጸማችሁ ነው ወይ? ጌታ ኢየሱስ ክርስቶስ በድንቅና በተአምራት የጎበኛችሁ ሕግን ስለጠበቃችሁ ነው ወይስ ቃሉን በእምነት ስለተቀበላችሁ ነው ብሎ ይጠይቃቸዋል። የተሰበከላችሁን ቃል በእምነት ስለተቀበላችሁ አይደለም? ምን ይላቸዋል? እውነት ነው። የተሰበከልንን ቃል በመንፈስ ቅዱስ ስለተቀበልን ነው መንፈስ ቅዱስ ዳግም የወለደን ብለው መልስ ይሰጣሉ። ዛሬም ቢሆን ከመንፈስ ቅዱስ የተወለድነው፣ በመንፈስ ቅዱስ የምንሞላው፣ ኃይል የምንቀበለው፣ የእግዚአብሔርን ተአምራት በእኛ ውስጥ በሌሎችም ሕይወት ውስጥ የሚሆነው የተሰበከልንን ቃል በእምነት ስለተቀበልን እንጂ ሕግን ስለፈጸምን አይደለም። ወገኖች ነግሬያችኋለሁ። እምነት ነው የሚቀድመው። ከዛ ምን ይቀጥላል? ስራ ይቀጥላል። ወገኖች ሆይ በደንብ አድርጌ አስረዳችኋለሁ። እንደገና ሐዋርያ ጳውሎስ ገላትያ ምዕራፍ 2 ቁጥር 19 እስከ 21 ላይ ይነግራቸዋል። ምን ይላቸዋል? እኔ ከክርስቶስ ጋር ተሰቅያለሁ፣ ተሰቅያለሁ፣ ሞቻለሁ። እኔ ሕያው ሁኜ አልኖርም። አሁን የምኖረው ኑሮ በወደደኝና ስለ እኔ ራሱን በሰጠ በክርስቶስ ባለኝ እምነት ነው እንጂ እኔ የለሁም፣ ሞቻለሁ ይላቸዋል። ታዲያ ሐዋርያ ጳውሎስ ብቻ ነው የሞተው? ወገኖች፣ እሱ ብቻ ነው የሞተው አይደለም። ይሄ የእግዚአብሔር ቃል ለእኛም ነው። እኛም ከክርስቶስ ኢየሱስ ጋር አብረን ምን ብለናል? ተሰቅለናል። ወገኖች አብረን ከእርሱ ጋር ምን ብለናል? ተሰቅለናል፣ ሞተናል። ጌታ የተመሰገነ። መጽሐፍ ቅዱስ ይህንን በደንብ አድርጎ ይናገራል። Evidence እሰጣችኋለሁ። እግዚአብሔር ይህንን አድርጓል። ከክርስቶስ ጋር ተሰቅለናል። ከክርስቶስ ጋር ሞተናል። አሁን ታዲያ ሕያው ሆነን ልንኖር አንችልም። እንዴ እየኖርክ አይደለ? ይኸው እየታየህ አይደለ? ይኸው እየተንቀሳቀስክ ልንል እንችላለን። ሐዋርያ ጳውሎስ የሰጠው መልስ ምንድን ነው? አሁን እኔ የምኖረው ኑሮ በወደደኝና ስለ እኔ ሕይወቱን አሳልፎ በሰጠ በእግዚአብሔር ልጅ ባለኝ እምነት ነው የምኖረው ይላል። ለሕጉ ተገድያለሁ። አሁን የምኖረው ክርስቶስ በሰጠኝ ሕይወት ነው ይላል። ስለዚህ አሁን እነዚህ የገላትያ ክርስቲያኖች ወገኖች ሆይ ሕግንም አንድ ላይ ይዘው እንደገና እምነትንም አንድ ላይ ይዘው ምን ያደርጋሉ? እንድናለን ይላሉ። ወገኖች ሆይ የሐዋርያት ሥራ 15ም ከፍተኛ ትርምስ የተፈጠረው ይሄን ነው። ሕጉን ይዘው እንደገና እምነትም ይዘው ክርስቶስንም ይዘው እንደገና ሕጉንም ጠብቀው ሊሄዱ ይፈልጋሉ። ከጸጋ በታች ወድቃችኋል ይላቸዋል። ሌላ evidence ላንብብላችሁ። ቆላስይስ ምዕራፍ 2 ቁጥር 20 እስከ 22 ያለውን ቃል ሲናገር ምን ይላል? በጣም የሚገርም የእግዚአብሔር ቃል ነው። ከዓለማዊ ከመጀመሪያው ትምህርት ይላል። ዓለማዊ የመጀመሪያው ትምህርት የሚለው ሕግን ነው እየተናገረ ያለው። ከዛስ እርቃችሁ ከክርስቶስ ጋር ከሞታችሁ፣ ከዓለማዊ ከመጀመሪያው ከሕጉ ተለይታችሁ ከክርስቶስ ጋር ከሞታችሁ እንደ ሰው ስርዓትና፣ አያችሁት፣ እንደ ሰው ስርዓትና እንደ ሰው ትምህርት አትያዙ። ለምን አትቅመስ አትንካ ለሚሉ ትእዛዛት በዓለም እንደሚኖሩ ስለምን እናንተ ትገዛላችሁ? እነዚህ ሁሉ በመደረግ ሊጠፉ የተወሰኑ ናቸው ይላል። እንዲህ እናንተ በእምነት እኮ ነው የዳናችሁት። እናንተ ኢየሱስ ክርስቶስን በመቀበል እኮ ነው የዳናችሁት። እንደገና ሕግን አትንካ አትቅመስ የሚለውን እንደገና ይህ ወደዛ ሕግ ልትመለሱ አይገባም። ለምንድን ነው እንደዚህ የምትኖሩት? እናንተ እኮ ከክርስቶስ ጋር ምን ብላችኋል? ሞታችኋል ይላል። እነዚህ ነገሮች ወገኖች ሆይ የሕጉ አካል ናቸው፣ በእናንተ ላይ አይሰሩም። እናንተ ደግሞ ለሕጉ ምን ብላችኋል? ሞታችኋል ነው የሚላቸው። ይሄ ማለት ምን ማለት ነው? ሕግን መጣስ ማለት ነው። እኔ በክርስቶስ ኢየሱስ አመኛለሁ፣ ጌታ ይመስገን። ከዛ በኋላ እኔ አሁን ስለ ሕጉ ምንም አይመለከተኝም፣ እንደፈለግኩ ልፋንን ማለት ነው? አይደለም፣ አይደለም። ወገኖች ሆይ በእምነት ድነሃል። በእምነት ከዳንክ በኋላ ግን እንደ እግዚአብሔር ቃል ልትኖር ይገባል ነው። ሕጉንና እምነትን ቀላቅለህ ልትኖር አትችልም ነው። በሕጉም እድናለሁ በእምነትም እድናለሁ ልትል አትችልም ነው። ወገኖች ሕጉ ምንድን ነው? አድርግና አታድርግ ነው። በአድርግና ባታድርግ አትድንም። የምትድነው ክርስቶስን በማመን ነው። ምክንያቱም አንተ ከክርስቶስ ጋር ሞተሃል ብለህ አምነሃል። እኔ ከክርስቶስ ጋር ሞቻለሁ ብለህ አምነሃል። ሕግን ለመጣስ መብት የለህም። ካመንክ በኋላ ሕጉን መጠበቅ አለብህ። ለምን? ጌታ ኢየሱስ ክርስቶስ በማቴዎስ 5 ቁጥር 17 ላይ ምንድን ነው ያለው? ሕግንና ነቢያትን ልሽር አልመጣሁም። እንደውም አንዲት ነጥብ፣ አንዲት የውጣ ቃል እንዳትቀር ሁሏም ትፈጸማለች ነው ያለው ወገኖች። ስለዚህ ወገኖች ሆይ መጽሐፍ ቅዱስ በደንብ evidence ይሰጠናል። በሕግ አይደለም የዳንነው፣ በእምነት ነው የዳንነው። በእምነት ከዳንን በኋላ ጌታ የተመሰገነ ይሁን። ሕጉን ደግሞ ምን እናደርጋለን? ደግሞ ሕጉን ደግሞ እንደ እግዚአብሔር ቃል እንኖራለን ማለት ነው። ጌታ የተመሰገነ። ምክንያቱም አንዳንድ ሰዎች በእምነት ድኛለሁ፣ ከዚህ በኋላ ምን ችግር አለ፣ በቃ እንደፈለግኩ ብሆን፣ በስጋዬ እንትን ባደርግ ምን ስጋዬ ነው የሚረክሰው መንፈስ። ወገኖች ሆይ አንደኛ ተሰሎንቄ ምዕራፍ 5 ቁጥር 23 ጌታችን ኢየሱስ ክርስቶስ በመጣ ጊዜ መንፈሳችሁ፣ ስጋችሁ፣ ነፍሳችሁ ፈጽመው የተቀደሱ ይሁኑ ይላል። ስጋችን ከመንፈሳችን ጋር የተገናኘ ነው። ስጋችን ከነፍሳችን ጋር የተገናኘ ነው። ስጋዬ ቢረክስ ምንም ችግር፣ መቅደስ ነው፣ የጌታ ማደሪያ ነው ወገኖች ሆይ። ስለዚህ አንዳንድ ሰዎች በእምነት ድኛለሁ፣ ከዚህ በኋላ እንደፈለግኩ ልሆን እችላለሁ ብለው ሲናገሩ ሐዋርያ ጳውሎስ ማስጠንቀቂያ ይሰጣል። ሮሜ ምዕራፍ 5 መጨረሻው ላይ አሃ ጸጋ እየበዛ በሄደ መጠን የእናንተ ኃጢአት እየጨመረ ሊሄድ አይገባም። ጸጋ የጨመረው እናንተ ካላችሁበት አዘቅት ውስጥ፣ ካላችሁበት የጨለማ ሕይወት ውስጥ ለማውጣት ነው እንጂ ጸጋ የበዛው እናንተ ኃጢአት እንድትሰሩ፣ ኃጢአትን more እንድትጨምሩ አይደለም ጸጋ የበዛው ይላል። ምዕራፍ 6 ቁጥር 1 ላይማ እንደውም እንግዲህ ጸጋ እንዲበዛልን በኃጢአት ጸንተን እንኑርን ይላል። ሕግን እንተላለፍን ይላል። No, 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 no፣ አይደለም። ለኃጢአት የሞትን እኛ ለክርስቶስ ወደፊት በእርሱ እንኖራለን ይላል። ለኃጢአት ሞተናል ይላል። ጌታ የተመሰገነ። ለእርሱ ነው የምንኖረው። በኃጢአት ጸንተን መኖር የለብንም። ለምን? ለኃጢአት ሞተናል። አሁን መኖር ያለብን በክርስቶስ ኢየሱስ በሞትነው ሕይወት ውስጥ ነው እንጂ በኃጢአት ውስጥ ልንኖር አይገባም ይላል። ሮሜ ምዕራፍ 6 ቁጥር 3 ምንድን ነው የሚለው? ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ የተጠመቅን ሁላችን ከሞቱ ጋር አንድ እንድንሆን የተጠመቅን አይደለንምን ይላል። እኛ በጥምቀት የተባበርነው እኮ ሞቼ ከክርስቶስ ጋር ተነስቻለሁ ብለን ለመተባበር ነው የተጠመቅነው። ከዛስ አሁን already ሞተናል፣ የለንም ነው እያለ ያለው። ወገኖች፣ ጌታ የተመሰገነ ይሁን። ሞተናል፣ በኃጢአት በጭራሽ ልንኖር አንችልም ነው እያለ ያለው። ሕግን ልናፈርሰው አይገባም። እምነት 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 ሲባል ሕግን reject አድርገህ እንደፈለግከውን ማለት አይደለም። ክርስቲያን በኃጢአት serious ነው። በኃጢአት የሚቀልድ አይደለም። በእምነት ድኗል። በእምነት ከዳነ በኋላ ወገኖች ልንገራችሁ፣ በሮሜና በያዕቆብ መካከል ሰፊ ክፍተት ነው ያለው። ሮሜ የሚለው በእምነት ድነሃል ነው። በእምነት ድነሃል ነው። ምክንያቱም ሮሜ የሚናገረው ለአዲስ አማኞች ጭምር ነው። ሰው የሚድነው በእምነት ነው ነው ሮሜ ምዕራፍ 4 የሚናገረው ወገኖች። ያዕቆብ ምዕራፍ 3 ላይ ግን ሄደን ስናነብ ምን ይላለኝ? ሰው ምንድን ነው ይላለኝ? በእምነት ብቻ ሳይሆን በስራም ጭምር ነው የሚድነው ይላል። ምክንያቱም ለክርስቲያኖች ለአገልጋዮች የተጻፈ መልእክት ነው። ምክንያቱም ከነፍስ ስጋ የተለየ የሞተ እንደሆኑ ሁሉ ነፍስ ከስጋ ስትለይ ምን ይላል? ይሞታል ይላል። ከዛም በኋላ አብርሃም አመነ ጽድቅ ሆኖ ተቆጠረለት ካለ በኋላ እንደገና ስራውን ደግሞ ያመጣል። አሃ አምኖ ከዳነ በኋላ ይስሐቅን ደግሞ መስዋዕት አድርግልኝ ሲባል በስራ ደግሞ ምን ሆነ? ጸደቀ። ሁለቱንም አስቀመጠ። ረዓብን ያመጣታል። እኔ ወደዚህ ምድር በገባችሁ ጊዜ አስቡኝ አለች። አመነቻል። ከዛ በኋላስ ምን ሆነች? በስራ ገለጠች፣ ደበቀቻቸው፣ እነዛ ሁለቱን ማለት ነው ወገኖች ሆይ። ስለዚህ እምነት ይቀድማል። ከእምነት ቀጥሎ ግን በንጽህና በእግዚአብሔር ፊት እንደ ቃሉ ልንኖር ያስፈልጋል። እንደፈለግን እንድንሆን አይናገርም የእግዚአብሔር ቃል። ሮሜ ምዕራፍ 6 ቁጥር 15 ላይ ሲናገር እንግዲህ ከጸጋ በታች እንጂ ከሕግ በታች ስላላይደለን ኃጢአት እንስራን ይላል። አይደለም፣ ልንሰራ በጭራሽ አንችልም። በኃጢአት መስራት፣ ኃጢአትን መስራት የማንችልበት ምክንያት ምንድን ነው? ስለ ሞትን ነው ይላል። ኃጢአትን የሚያደርግ ሰው እግዚአብሔርን አያውቅም ይላል። አንደኛ ዮሐንስ ምዕራፍ 3 ላይ እግዚአብሔርን አያውቅም፣ እግዚአብሔርን አልተረዳም ይላል። ምንጩ ከዲያብሎስ ነው ይላል። ምን ማለት ነው? ይሄ ማለት ወገኖች ኃጢአት የሚሰራ ሰው ሁሉ ከዲያብሎስ ነው ማለት ነው? አይደለም። በኃጢአት ውስጥ enjoy እያደረገ የሚኖር ሊወድቅ ይችላል፣ መነሳት አለበት። ሊሳሳት ይችላል፣ ሊመለስ መሆን አለበት። ወገኖች በእግዚአብሔር ፊት በቃ እርዳኝ የሚል መሆን አለበት እንጂ enjoy እያደረገ በኃጢአት እንደፈለገ የሚመላለሰው እግዚአብሔርን አላወቀውም። የእግዚአብሔር ልጆችና የሰይጣን ልጆች በዚህ የታወቁ ናቸው ይላል። በኃጢአት ውስጥ የሚመላለስ፣ በኃጢአት ውስጥ የሚኖር ሰው እግዚአብሔርን አላወቀም፣ ከዲያብሎስ ነው ነው የሚለው። ስለዚህ እኛ ከጸጋ በታች ነን እንጂ ከሕግ በታች ስላልሆነ ወገኖች ሆይ ኃጢአት እንስራን ይላል። ሮሜ ምዕራፍ 6 ቁጥር 15 ላይ በፍጹም አይደለም። ኃጢአት የሚሰራው ወገኖች ሆይ በስጋ ስለሆነ የእኛ ስጋ ደግሞ በክርስቶስ ኢየሱስ ምን ሆኗል? ሞቷል። ስለዚህ ኃጢአት መስራት አንችልም። ምክንያቱም ሮሜ ምዕራፍ 7 በክርስቶስ ኢየሱስ ስጋ ለኃጢአት ተገላችኋል ይላል። የእኛ ስጋ በክርስቶስ ኢየሱስ ምን ብሏል? ተገሏል። የተገደለ ሰው ወገኖች እስቲ ብላ ብትሉት ይበላል፣ እስቲ ጠጣ ብትሉት ይጠጣ፣ እስቲ ንካ ብትሉት፣ ብትሰድቡት፣ ብታዋርዱት መልስ ይሰጣል? አይደለም። እኛ ደግሞ በክርስቶስ ኢየሱስ ለሕጉ ምን ብለናል? ሞተናል። ከሕጉ ጋር ተፋተናል። ስለዚህ ሕጉን መጣስ አለብኝ ልንል እንችላለን? አይደለም ወገኖች፣ ሕጉን ልንጥስ አንችልም። በጣም ጥልቅ የሆነ የእግዚአብሔር ቃል ነው እዚህ ቦታ ላይ የሚናገረው። ገላትያ ምዕራፍ 2 ቁጥር 17 ሲናገር ምን ይላል? በክርስቶስ ይላል ልንጸድቅ የምንፈልግ ስንሆን ራሳችንን በኃጢአት ውስጥ ሆነን ከተገኘን ግን ክርስቶስ የኃጢአት ባሪያ ነውን ይላል። ነውን ይላል። የጥያቄ ምልክት አይደለም። ክርስቶስ ኢየሱስ የኃጢአት ባሪያ አይደለም። ክርስቶስ ኢየሱስ የኃጢአት አገልጋይ አይደለም። ክርስቶስ ኢየሱስ ኃጢአትን በስጋው ኮንኗል፣ እምቢ ብሏል። ወገኖች ሆይ አልሰራም፣ አላደረገም። እሱ የኃጢአት ባሪያ አይደለም። ታዲያ ምን ማለት ነው ነው? በጣም ግራ የገባ ነገር ነው። ከሕጉ ተፋተናል አለን። በጣም ጥሩ። መልሰን ደግሞ ሕጉን መጣስ አንችልም አለን። ታዲያ ከተፋታን ከሰውየው ጋራ፣ ከሕጉ ጋራ፣ ከሽማግሌው ጋራ፣ ከነዝናዛው ጨቅጫቃ ባል ጋራ ከዚህ ሕግ በቃ ነካህ ትሞታለህ፣ አላደረክም ትሞታለህ፣ አድርገሃል ትሞታለህ ከሚል እንከን ከሚፈልግ ከዚህ ነዝናዛ ሽማግሌ ሕግ ጋራ ከተፋታን ታዲያ እንደፈለግን ለምን አንሆንም ለምንል ወገኖች፣ ሁሉንም ተከልክለን ይሄንንም አይደለም ያንንም አይደለም ግራ የገባ ነገር ነው ለምንል ወገኖች፣ ክርስትና የተባለ ነገር እንዴት ድንቅ ነገር መሰላችሁ! አትንካ፣ አትቅመስ፣ እንደዚህ አትበል፣ እንደዚህ አትበል ተብለናል። ታዲያ እንዴት ነው የሚሆነው? ከሕጉም ከተፋታን እንደፈለግን ለምን አንሆንም? ከሕጉ ደግሞ ካልተፋታን ደግሞ ወገኖች፣ ሕጉ ገዳይ ነው። ሕጉ ሕያው ነው ወገኖች። ኃጢአትን ሕያው ያደርጋል፣ አንተን ይገድላል። ስለዚህ ይሄ ከሆነ እኛ እንዴት ብለን ነው ደህንነትን የምናገኘው ያለን እንደሆነ አሁንም ሐዋርያ ጳውሎስ መልስ ይሰጣል። ሮሜ ምዕራፍ 8 ቁጥር 1 እስከ 2 ምን ይላል? እንግዲህ በክርስቶስ ኢየሱስ ላሉ አሁን ኩነኔ የለባቸውም። ለምን? በክርስቶስ ኢየሱስ ያለው የሕይወት መንፈስ ሕግ ከኃጢአትና ከሞት ሕግ አርነት አውጥቶኛል ይላል። ጌታ የተመሰገነ ነው። አያችሁ፣ አርነት አውጥቶኛል። አዎ፣ አሁን እዚህ ላይ ሁለት ሕጎችን እንመለከታለን። በደንብ ስሙኝ። አንደኛው የኃጢአትና የሞት ሕግ፣ ሁለቱ የተያያዙ ናቸው። ኃጢአት ካለ ሞት አለ። ኃጢአት ካለ ምን አለ? ሞት አለ። ሁለተኛው የሕይወት መንፈስ ሕግ አለ። ሕይወትና የሕይወት መንፈስ ሕግ አለ። ጌታ የተመሰገነ። እነዚህ ሁለቱ ሕጎች አብረው አሉ። ሁለት ሕጎች አሉ። ሕጎቹን መጣስ የለብንም፣ መቀላቀል የለብንም። ወደ ክርስቶስ ከመምጣታችን በፊት የኃጢአት ሕግ ይገዛን ነበረ። ባሪያዎች ነበርን። ይሄ እንደ ግራቪቲ ያለ ሕግ ማለት ነው። አወቅነውም አላወቅነውም በፍጥረት ውስጥ ያለ ሕግ ነው። ወደድንም አልወደድንም፣ ተቀበልነውም አልተቀበልነውም ሕጉ ይሰራል። የኃጢአትና የሞት ሕግ ምን ያደርጋል? ይሰራል። የእግዚአብሔር ሕግ እንደሱ ነው ወገኖች ሆይ። ለምን? ሕጉ ስራው ይሄ ስለሆነ ወገኖች ሆይ ልንሽረው አንችልም። ስራው ይሄ ነው ወገኖች ሆይ። እኛ በእርሱ ስር ነበርን ወገኖች ሆይ። አታድርጉ ይለናል፣ አድርጉ ይለናል። በቃ አድርግ፣ ይህንን አድርግ ይላል፣ ይህንን ደግሞ አታድርግ ይላል። አታድርጉ የሚለውን ማድረግ ወገኖች ሆይ መፍትሄው እሱ ብቻ ነው። አታድርግ ሲልህ እሺ አሜን አላደርግም ብለህ ትኖራለህ። በቃ አድርግ ያለህን ደግሞ ምንድን ነው ታደርጋለህ ማለት ነው። ህጉ ይሄ ነው። ትንሽ ላሻሽልልህ አንተ እንኳን አልቻልክም፣ ሕፃን ነህ፣ በቃ ያቅተሃል። እንደ አንቺ ደግሞ ሴት ስለሆንሽ ደግሞ በቃ ትንሽ 25% የሚባል ነገር የለም። ምህረት አያውቅም፣ ቸርነት ይቅርታ አያውቅም ወገኖች። አታድርግ ያለህን አለማድረግ ብቻ ነው። አድርጉ ያለንን ካላደረግን እንሞታለን ወገኖች። አታድርግ ያለንን ካደረግን እንሞታለን። የኃጢአትና የሞት ሕግ የተባለው እሱ ነው ወገኖች። ወይ እግዚአብሔር እኮ ከሚገርም ነገር ነው እኮ ነፃ ያወጣን። ልክ እንደ መሬት ግራቪቲ ነው። የሞትና የኃጢአት ሕግ ይገዛን በነበረ ጊዜ ሌላ ሕግ መጣ። በባርነት ውስጥ ወድቀን በነበረ ጊዜ ሌላ ሕግ መጣ። የሕይወት መንፈስ ሕግ የሚባል መጣ። ከኃጢአትና ከሞት አርነት የሚያወጣ ወገኖች ሆይ የሕይወት መንፈስ ሕግ ወደ ሕይወታችን ገባ። የኃጢአትና የሞት ሕግ ይገዛን በነበረ ጊዜ አሁን ደግሞ የሕይወት መንፈስ ሕግ መጣ። እሱ ወደ ሕይወታችን ገባ። ኢየሱስ ክርስቶስን ስንቀበል ይሄ ሕይወት ገባ ወገኖች ሆይ ይሄ ጌታ የተመሰገነ። ይሄ ሕግ ያለው በክርስቶስ ኢየሱስ ውስጥ ነው። ክርስቶስ ወደ ሕይወታችን ሲገባ ይሄ ሕይወት ደግሞ ወደ ውስጣችን ምን አደረገ? ገባ። የሕይወት መንፈስ ሕግ የተባለው ሕግ ወደ ሕይወታችን ዘልቆ ገባ፣ ነፃ አወጣ።
ሚስጥሩ እንደዛ ነው ወገኖች ሆይ። ክርስቶስ ወደ ውስጣችን ሲገባ ያ የሕይወት መንፈስ ሕግ የተባለው በሕይወታችን ውስጥ መስራት ጀመረ። ሃሌሉያ! እንዴት አይነት አስደናቂ ነው ወገኖች ሆይ። ምን ማለት እንደሆነ ልንገራችሁ። ለምሳሌ ወፍ ለምን gravity ለቃ በሰማይ ትበራለች? Gravity አውርዶ ለምን አይፈጠፍጣትም ካልን ውስጧ ሌላ ሕግ አለ። በክንፏ ውስጥ አየሩን ሁሉ ሰብራ የምትሄድበት ውስጧ ሌላ ሕግ አለ ወገኖች ሆይ። አውሮፕላን ለምንድን ነው ከመሬት gravity ተላቆ በሰማይ ላይ የሚበረው? ለምን አይፈጠፈጥም ካልን ወገኖች ሆይ፣ በሞተር ውስጥ፣ በክንፉ ውስጥ፣ በምናምን ውስጥ ሌላ የመሬት gravity ን ሰብሮ የሚሄድ ሌላ ሕግ አለ ወገኖች ሆይ። እኛም በክርስቶስ ኢየሱስ ስንድን፣ ክርስቶስን ስንቀበል እንደሱ ነው የሆንነው። ጌታ የተመሰገነ ይሁን። ከሞትና ከኃጢአት አርነት ወጣን። ከሞትና ከኃጢአት ሕግ ነፃ ወጣን ወገኖቼ። ክብር ሁሉ ለኢየሱስ ይሁን። ከሞትና ከኃጢአት መንፈስ ሕግ አርነት የሚያወጣ ሌላ ሕይወት፣ ሌላ የሕይወት መንፈስ ወደ ውስጣችን ገባ። እርሱ መስራት ጀመረ። ጌታ የተመሰገነ። ለቀን እንድንሄድ፣ ኃጢአትን እምቢ እንድንል፣ እርኩሰትን እምቢ እንድንል በእምነት በኩል ክርስቶስ ወደ ውስጣችን ሲገባ ወገኖች ሆይ፣ የመሬት gravity ላይዝህ፣ የኃጢአት ሕግ ላይዝህ፣ የዲያብሎስ ሕግ ላይዝህ ሰብረህ መውጣት ጀመርክ። ጌታ የተመሰገነ። ኢየሱስ ውስጣችን ሲገባ የመጠጥ መጥመቂያ የነበርነውን፣ የመጠጥ መቅጃ የነበርነውን ወገኖች ሆይ ምን አደረገን? ከዚያ ነፃ አወጣ። ወገኖች ሆይ፣ ፉት ካላሉ የማይተኙ የነበሩትን ሰዎች ወገኖች ሆይ፣ መቀመጫቸውን ወትፈው ይጠጡ የነበሩ ሰዎች ከዚያ ምን አደረገ? ለያያቸው። ማንም ተው ብሏቸው፣ ማንም አስፈራርቷቸው፣ ማንም ከልክሏቸው አይደለም። ወገኖች ሆይ፣ ማንም አልከለከላቸውም። የት እንዲሄድ ብለው በቃ በጣም በተጨነቁ ጊዜ ክርስቶስ ወደ ውስጣቸው ገባና የት እንደሄደ እስከማያውቁ ድረስ ከውስጣቸው ነቀለው። ይህን ያደረገው ምንድን ነው? የሕይወት መንፈስ ሕግ ከውስጣቸው ጠፋ። ወገኖች ሆይ፣ የሕይወት መንፈስ ሕግ ገባባቸው ማለት ይሄ ነው። ያ የሕይወት መንፈስ ሕግ ሲገባ ወገኖች ሆይ፣ ሲጋራ ያጨሱ የነበሩ፣ ምድጃ የነበሩ ሰዎች፣ እያቦነኑ ሌትም ቀንም ያለ እረፍት ያጨሱ የነበሩ፣ ጫት ይበላሉ ሳይሆን ገራባውን ሁሉ ወገኖች ሜዳ ላይ ወድቀው፣ በቱቦ ላይ ወድቀው መከራቸውን የሚያዩ የነበሩትን ሰዎች ምን ነካቸው እስኪባል ድረስ ሳያውቁት ያ የሕይወት መንፈስ ሕግ ገባና ከዚያ ካሉበት ነገር ነቅሎ ሰብሮ አወጣቸው። ወገኖች ሆይ፣ ያ ያጨሱት የነበረ ሲጋራ ሽቶ ሽቶ ይላቸው የነበረ አሁን ምን ማድረግ ጀመረ? ይገለማቸው፣ ያስጠላቸው ጀመረ። የሕይወት መንፈስ ሕግ ማለት እሱ ነው። ነፃ አወጣቸው ወገኖች። የሕይወት መንፈስ ሕግ ያለው በክርስቶስ ኢየሱስ ብቻ ነው። የእግዚአብሔር ፍቅር ወደ ልባችን ሲፈስ ብቻ ነው ወገኖች። በመንፈስ ቅዱስ የእግዚአብሔር ፍቅር ወደ ልባችን ምን አደረገ? ፈሰሰ። ጌታ የተመሰገነ። አንድ የሚገርም የእግዚአብሔር ቃል ላንብብላችሁ። መቼም ሮሜ እንዴት አስደናቂ ነው። ሮሜ ምዕራፍ 13 ቁጥር 8 እስከ 10 ያለውን ላንብብላችሁ። እርስ በርሳችሁ ከመዋደድ በቀር ለማንም ዕዳ አይኑርባችሁ፣ ሌላውን የሚወድ ሕግን ፈጽሟል። አያችሁት? ሕግ እንግዲህ 613 ነው። ለሙሴ ጭምቅ አድርጎ 10 አድርጎ ሰጠው ለሙሴ ዘጸአት 20 ላይ። ከዛም በኋላ ጌታ ኢየሱስ ክርስቶስ ሲመጣ ደግሞ ጭምቅ አደረገና ሁለት አደረገው። ባልንጀራህን ውደድ፣ እግዚአብሔር አምላክህን ውደድ አለ። ስለዚህ 613ቱ በሁለት ሕግ ውስጥ ተጨምቆ ተቀምጧል ማለት ነው። ጭማቂ ሆኗል፣ እንደወረደ ሆኗል ማለት ነው። ስለዚህ ያንን ሕግ የምትፈጽመው ባልንጀራህን ስትወድ ነው። አትንካ፣ አትቅመስ፣ አታድርግ፣ እንትን አትበል፣ እንትን አትበል ሳይሆን ልክ ባልንጀራህን ስትወድ ሕግን ሁሉ ምን አድርጋል? ፈጽመሃል። አታመንዝር፣ አትግደል፣ አትስረቅ፣ በውሸት አትመስክር፣ አትመኝ የሚለውን ከሌላይቱ ትእዛዝ ጋር ሁሉ በዚህ ባልንጀራህን እንደ ራስህ ውደድ፣ እንደ ነፍስህ ውደድ የሚለው ቃል ተጠቅልሏል። ሁሉ ትእዛዝ ሁሉ ባልንጀራህን ውደድ በሚለው ትእዛዝ ብሏል፣ ተጠቅልሏል ይልና ቁጥር 10 ፍቅር ከባልንጀራው ጋር ክፉ አያደርግም። ስለዚህ ፍቅር የሕግ ፍጻሜ ነው። ሕግን ስታደርግ አይደለም የሚለው፣ ፍቅርን ስትሰጥ፣ ለወንድምህ ፍቅርን ስታደርግ ሕግን ሁሉ ምን አድርገሃል? ፈጽመሃል ነው እያለ ያለው። ወገኖች፣ 613 ሕግ የሚፈጸመው ባልንጀራህን ወንድምህን ስትወድ ነው ይላል። ጌታ የተመሰገነ። ስለዚህ ክርስቶስ ወደ ሕይወታችን ሲገባ የእግዚአብሔር ፍቅር ወደ ሕይወታችን ገባ። ጌታ የተመሰገነ። ሰውን ሁሉ የሚወድ የእግዚአብሔር ፍቅር ወደ ሕይወታችን ገባ። ጌታ የተመሰገነ። ታዲያ ይሄ ፍቅር ወደ ውስጣችን ሲገባ የምትወዱትን ሰው፣ የምታዝኑለትን ሰው አትበድሉትም፣ ክፉ አታደርጉበትም፣ የሚጎዳውን ነገርም አታደርጉበትም። ጥቅም የሚያስገኝለትን ነገር ብቻ ነው የምታደርጉት። ልክ ይህንን በምታደርጉበት ጊዜ ፍቅር የሕግ ፍጻሜ ሆኖ በእናንተ ይፈጸማል፣ ይከናወናል። በጣም ብዙ ሰው አጋንንት በማውጣት፣ ተአምራት በማድረግ ምናምን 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 በቃ ስጋውን እስከ መቁረስ ድረስ ቢሰጥ፣ ወገኖች፣ ባልንጀራውን ካልወደደ፣ በአጠገቡ ያለውን ካልወደደ ሁሉ ነገር ፈረሰ። ሐዋርያ ጳውሎስ የጸጋ ስጦታዎችን አንደኛ ቆሮንቶስ ምዕራፍ 12 ላይ ተናገረ። የእምነት ስጦታ፣ የእውቀት ስጦታ፣ የጥበብ ስጦታ፣ የመገለጥ ስጦታ፣ የፈውስ ስጦታ፣ የተአምራት ስጦታ፣ መናፍስት መለየት፣ ከዛ በኋላስ በልዩ ልሳን መናገር፣ በልዩ ልሳን የተነገሩትን መተርጎም ብሎ ከተናገረ በኋላ በጣም የሚገርሙ አይደሉም? አዎ። ግን ከሁሉ የሚበልጥ ደግሞ ላሳያችሁ ሌላ ስጦታ አለ። እሱ ምንድን ነው አለ? ምዕራፍ 13 ፍቅር ነው አለ። እነዛን ሁሉ አድርጌ፣ ስጋዬን ሁሉ ቆርሼ፣ ያለኝን ሁሉ አቃጥዬ፣ ሁሉን ነገር አድርጌ ፍቅር ግን ከሌለኝ ከንቱ ነኝ ይላል። ስለዚህ 613ቱ ሕግ የሚፈጸመው በምንድን ነው? ወንድምህን በመውደድ ነው፣ በፍቅር ነው። ያን ጊዜ ወንድምህን ስትወድ ሕግን ፈጽመሃል፣ ጠቅልለህ አድርገሃል ነው እያለ ያለው። ጌታ የተመሰገነው። እምነት የሚያድግ ነገር ነው፣ የሚገለጥ ነው፣ ፍሬ የምናፈራበት ነው። መጨረሻ ላይ አንድ የእግዚአብሔር ቃል አነብላችኋለሁ። አሁን ላንብብላችሁ ራሱ ሮሜ ምዕራፍ 7፣ ሮሜ ምዕራፍ 7 በደንብ ስሙኝ። ወንድሞቼ ሆይ፣ ሕግን ለሚያውቁ እናገራለሁና ሰው ባለበት ዘመን ሁሉ ሕግ እንዲገዛው አታውቁምን? ሰው የሚኖረው በሕግ ነው። ምድር ላይም ስንኖር በሕግ ነው የምንኖረው። ሰማያዊም ሕግ አለው ነው። ያገባች ሴት ባሏ በሕይወት ሲኖር ከእርሱ ጋር በሕግ ታስራለችና ባሏ ቢሞት ግን ስለ ባሏ ከሕግ ተፈታለች። ያገባች ሴት ለሌላ ወንድ ልትሆን አትችልም። በሕግ ምን ብላለች? ታስራለች ነው። ስለዚህ ባሏ በሕይወት ሳለ ለሌላ ወንድ ብትሆን አመንዝራ ትባላለች። ትክክል። ባሏ ቢሞት ግን ከሕግ አርነት ወጥታለችና ለሌላ ወንድ ብትሆን አመንዝራ አትባልም። ለምን? ባሏ ስለሞተ። ሕጉ ነው ያሰራት። አሁንም ባልዮ ሲሞት ሕጉ ይፈታታል ነው እያለ ያለው። እንግዲህ ደግሞ ወንድሞቼ ሆይ፣ እናንተ በክርስቶስ ሥጋ ለሕጉ ምን ብላችኋል? ተገላችኋል። በክርስቶስ ኢየሱስ ለሕጉ ምን ብላችኋል? ተገላችኋል። አድርግ አታድርግ እየተባልክ የምትኖርበትን የነበረውን ነገር ምን አድርጎ ተገላችኋል ካለ በኋላ ከተገደላችሁ በኋላ ዝም ብላችሁ ትኖራላችሁ አይደለም። ተገላችኋል፣ ለእግዚአብሔር ፍሬ እንድናፈራ እናንተ ለሌላው ከሙታን ለተነሳው ለእርሱ ትሆናላችሁ ይላል። ከተገደላችሁ በኋላ ፍሬ ታፈራላችሁ ይላል። ፍሬ ማለት ማለት ነው የመንፈስ ፍሬ ማለት ነው። ገላትያ ምዕራፍ 5 ቁጥር 22 ላይ ያለው ማለት ነው። የመንፈስ ፍሬ ግን የተገለጠ ነው። ፍቅር፣ ደስታ፣ ሰላም፣ ቸርነት፣ በጎነት፣ እምነት፣ ራስን መግዛት፣ የዋሃት ናቸው ያለው ማለት ነው። ስለዚህ እናንተ ተገላችኋል፣ አሁን ግን ፍሬ ታፈራላችሁ ይላል። ጌታ የተመሰገነ። ልክ ጌታ ኢየሱስ ክርስቶስ ዮሐንስ ወንጌል ምዕራፍ 12 ላይ ይቺ ስንዴ ካልሞተች በስተቀር ፍሬ ልታፈራ አትችልም ማለት ትክክል ነው። እህል ወድቆ ከአፈሩ ጋር ካልተቀላቀለ፣ ከውሃው ጋር ካልተቀላቀለ፣ ከአየሩ ጋር ካልተቀላቀለ፣ ካልተፈነካከተ ፍሬ ሊያፈራ አይችልም። እናንተ አሁን ምን ብላችኋል? ሞታችኋል። ለዚህ ዓለም ነገር ሞታችኋል። አትብላ፣ አትቅመስ፣ አታድርግ፣ አትንካ፣ እንትን አትበል፣ እንትን አትበል፣ ሰንበትን ምናምን ምናምን ለሚል በክርስቶስ ኢየሱስ ምን ብላችኋል? በስጋው ተገላችኋል። እናስ አሁን ፍሬ ማፍራት አለባችሁ ይላል። ፍሬ የምታፈሩት ለእርሱ ይላል። ይሄው ድሮ ፍሬ የሚባል ነገር የለንም። በጨለማ ውስጥ ስንኖር እንደዛ የሚባል ነገር የለንም። አሁን ግን ወንድሞች ሆይ እናንተ ደግሞ በክርስቶስ ሥጋ ለሕግ ተገላችኋል። ለእግዚአብሔር ፍሬ እንድናፈራ እናንተ ለሌላው፣ ለሌላው የሚለው ማንን ነው? ኢየሱስን ነው። ከሙታን ለተነሳው ለእርሱ ትሆኑ ዘንድ ይላል። አያችሁት? ፍሬ ማፍራት አለባችሁ። አሁን ለክርስቶስ ለሞተላችሁ ለእርሱ ፍሬ ልታፈሩ ይገባል ይላል። ፍሬያችን ምንድን ነው? ፍቅር ነው። ጌታ የተመሰገነ። የአዲሱ ሕይወት መንፈስ ሕግ የተባለው ባህሪ እንደዚህ ነው። መገለጫ አለው፣ ፍሬ አለው። ወገኖች በእርግጥ ፍጹማን አይደለንም። እንከን የሌለብን ፍጹማን ነን ማለት አይደለንም። በኃጢአት እየተጨማለቅን በዚያ ደስ እየተሰኘን በዚያ ውስጥ እንኖራለን ማለት አይደለም። ወገኖች ሆይ ፍጹማን አይደለንም። ልንወድቅ እንችላለን፣ ልንሳሳት እንችላለን ወገኖች ሆይ። ነገር ግን ብንሳሳትም ተመልሰን እንነሳለን። ብንወድቅም ተመልሰን እንነሳለን። ብናጠፋም አቤቱ በእሽታ መንፈስ ደግፈኝ፣ ከኃጢአቴ አንጻኝ፣ እኔ በደለኛ ነኝ እንዳለ ዳዊት እንነሳለን እንጂ ኃጢአትን enjoy አናደርግም። ትንሽ ቢያድጠን ብንሳሳት በጣም እናዝናለን፣ በጣም እንጸጸታለን፣ በጣም እናለቅሳለን። አቤቱ ከዚህ ነገር አውጣኝ ብለን እንጮኻለን እንጂ ልክ እንደ ጀብድ ክብራቸው በነውራቸው እንደሚባሉ ሰዎች ወገኖች፣ እንደ ጀብድ ራሳችንን ያደረግነውን ነገር አናወራ፣ እንሸማቀቃለን፣ እናፍራለን። ለምን? ሕግ ከተባለው ባላችን ምን ብለናል? ተፋተናል። ይሄ ምግባር ምግባር ብቻ ለሚሉ ሰዎች፣ እምነት ብቻ አያድንም ሕግንም ጨምር ለሚሉ ሰዎች ወገኖች ሆይ ይሄ በጣም አደገኛ ማስጠንቀቂያ ነው። ለምን? ሕግ አይደለም የሚያድነን፣ የሚያድነን እምነት ነው። ምግባር አይደለም የሚያድነን፣ የሚያድነን እምነት ነው። ነገር ግን በእምነት ከዳንን በኋላ በክርስቶስ ኢየሱስ ያን የዳንበትን ሕይወት reflect እናደርጋለን። የሰይጣን ልጆችና የእግዚአብሔር ልጆች በምን ይታወቃሉ? ያመኑትን ያሳያሉ፣ ያመኑትን ይገልጣሉ። ጌታ የተመሰገነ ነው። ስለዚህ ስለጸደቅን ስለዳንን የሕይወት መንፈስ ሕግ ወደ ውስጣችን ስለገባ፣ ክርስቶስ በውስጣችን ስላለ እሱ በውስጣችን የሕጉን ትእዛዝ ምን ያደርገዋል? ይፈጽመዋል። እሱ ገባ። የሕይወት መንፈስ ሕግ ገባና እሱ በወደደው መጠን ደስ የሚያሰኘውን ሕይወት እርሱ በውስጣችን ይኖረዋል። ጌታ የተመሰገነ ይሁን። ተጨንቀን ሳይሆን ዝም ብለን በሕይወታችን ዝም ብሎ ከውስጥ የሚፈስ ሕይወት ይሆናል። ጌታ የተመሰገነ ይሁን። እኛ ነፃ ከማንሆንበት ነገር፣ ነፃ ካልነበርንበት ነገር በክርስቶስ ኢየሱስ አርነት ወጣን፣ ነፃ ወጣን። ይሄ እውነት ነው። እግዚአብሔር በራሳችን ሕይወት የፈጸመው ነገር ነው። ያየነው ነው የምንናገረው። ያየነውን በትክክል በራሳችን ሕይወት ነው። ኢዮብ ያለው ምንድን ነው? እስከ አሁን በጆሮዬ ነበር የምሰማ፣ አሁን ግን ዓይኔ ምን ብላለች? አየች፣ እኔ ራሴ ምስክር ነኝ አለ። ወገኖች፣ ይሄ ጭንቅላታችን አንዳንድ ጊዜ ላይገባው ይችላል፣ ላይሰማ ይችላል። ግን ንገሩት፣ ይሰማል። ምን ልትሉት ይገባል? ጭንቅላቴ ሆይ ስማ ልትነግሩት ይገባል። ምንድን ነው የምትነግሩት? አንዳንድ ቆሻሻ ነገሮች፣ አንዳንድ ኃጢአት ነገሮች ወደ ህይወታችን ሲመጣ ሙቻለሁ፣ የለሁም፣ እኔ እኮ ከክርስቶስ ጋር ተሰቅያለሁ ልንል ይገባል። መሞታችን እውነት ነው ወገኖች፣ ወሬ አይደለም፣ ውሸት አይደለም ወገኖች። ሆይ ሞተናል፣ ከክርስቶስ ኢየሱስ ጋር ሞተናል፣ ተሰቅለናል። ይሄው ወገኖች ሆይ እሱን ነው የሚለው። እኛ አሁን የምንኖረው ወገኖች ሆይ በክርስቶስ ለሕግ ስለተገደልን ለጽድቅ ነው የምንኖረው። ማስረጃ evidence፣ ቆላስያስ ምዕራፍ 3 ቁጥር 1፣ እንግዲህ ከክርስቶስ ኢየሱስ ጋር ከተሰቀልን፣ ከክርስቶስ ኢየሱስ ጋር ከሞትን፣ ከእርሱ ጋር ደግሞ ከተነሳን፣ እሱ ደግሞ ተነስቶ ሄዶ በአባቱ ቀኝ በጽድቅ እንደሚኖር ሁሉ እናንተም ከእርሱ ጋር ተነስታችኋል፣ የምትኖሩትም እንደ እርሱ በጽድቅ ነው ይላል። እኛም የምንኖረው ወገኖች ሆይ ሕያዋን ስለሆንን በጽድቅ ነው የምንኖረው። ጌታ የተመሰገነ ነው። ክብር ሁሉ ለኢየሱስ ይሁን። ስለዚህ ከሕግና ከእምነት ማን ይቀድማል? እምነት ይቀድማል። አብርሃም ዘፍጥረት 15 አመነ። ከዚያስ ዘፍጥረት 17 ሕጉ መጣ፣ ተገረዝ የሚል መጣ። ከዛ በኋላ ሙሴ መጣ፣ ሕጉን ጻፈ። አባቶቻችን የዳኑት በእምነት ነው የዳኑት። ከዳኑ በኋላስ ዝም ብለው እንደፈለጉ ሆኑ አይደለም። በጽድቅ ኖሩ፣ በጸጋ ኖሩ። ጸጋ ማለት ስትወድቅ የሚያነሳ ማለት ነው። በብሉይ ኪዳን እንደዛ የሚባል ነገር የለም። አድርግ አቃተህ አይደል? አዎ ትሞታለህ፣ ሞት ይገባሃል ነው። በአዲስ ኪዳን አድርግ አልቻልኩም፣ እንካ ጸጋ፣ የሚረዳ ጸጋ ይለቀቅልሃል። ጌታ የተመሰገነ ነው። ስለዚህ ወገኖች ሆይ በጌታ ፍቅር እለምናችኋለሁ። ሰው የሚድነው በመብላት፣ በመጠጣት፣ በመባቻ ሰንበትን በመጠበቅ ምናምን በመጾም ብዙ ዋጋ በመክፈል አይደለም። በቀላል ነው፣ ቀላል ነው። ደህንነት ቀላል ነው። የዛሬ 2000 ዓመት ኢየሱስ የእግዚአብሔር ልጅ ሞተህልኛል ብላችሁ ወደ ልባችሁ ስታስገቡ ደህንነት ተከናወነ። ከዛ በኋላስ እናንተ መቀደስ፣ እናንተ ለእግዚአብሔር መኖር ቢያቅታችሁ የእግዚአብሔር ጸጋ ውስጣችሁ ሆኖ፣ ያ አዲሱ የሕይወት መንፈስ ሕግ ክርስቶስ ውስጣችሁ ሆኖ እናንተ ራሱ ዘና ብላችሁ በክርስቶስ ኢየሱስ እግዚአብሔርን እየወደዳችሁ ያለ ፍርሃት ያለ ጭንቀት በቅድስና ሕይወት እንድትኖሩ ያ አዲሱ የሕይወት መንፈስ ሕግ ይረዳችኋል። ጌታ የተመሰገነ ይሁን። እንዴት አይነት አስደናቂ የእግዚአብሔር ቃል ነው! ጌታ የተመሰገነ ይሁን። እግዚአብሔር ይባርካችሁ። ወዳችኋለሁ። ሁልጊዜም ወደ እናንተ የእግዚአብሔርን ቃል ተዘጋጅቼ እመጣለሁ። ለሌላው ሰው ሁሉ አካፍሉ። እግዚአብሔር ይባርካችሁ። ወዳችኋለሁ። ዘመናችሁ የተባረከ ይሁን። ሻሎም።